ጠዋት ደረሰ፣ ተገናኘን። እንደ ሌላው ቀን እንኳን አቅፎ ሰላም ሊለኝ ይቅርና ለአይን ራሱ ያስጠላሁት መሰለኝ። ዛሬም አብሬያቸው ሳልበላ ስጨርስ ጥራኝ ብዬ ወጣሁ። ብዙም ሳይቆይ ፍቅር መታ እየጠበቀሽ ነው አለች። እኔም ወዲያውኑ ወጣውና መሄድ ጀመርን። ማታ እንቅልፍ አሳጥቶኝ ያደረውን ሳብሰለስልበት የነበረውን ልነግረው። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች፣ እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ክቡራትና ክቡራን ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር የሆናችሁ like፣ share እንዲሁም comment በማድረግ አበረታቱኝ ስል ከወዲሁ አሳስባለሁ። ታዲያ እኮ አልተሳሳትክም ብዬ ስልክለት ስልኬ balance ዘግቷል። ደግሞ ሌላ text ላከልኝ። እሺ ቅድም ላስረዳ ስትይኝ አልነበር? አሁን እሰማሻለሁ። ስለ ልጁ በደንብ ንገሪኝ። Balance እንደጨረስኩኝ አውቆ ነው እንዴ አልኩኝና ለራሴ ከ5 ደቂቃ በኋላ አየሽ ልታስረጅኝ አትችይም፣ ምንም ማለት አትችይም አለኝ። ጠዋት ደርሶ ምን ብዬ እንደማስረዳው ሳስብ ሌሊቱ ሲነጋጋ ነበር እንቅልፍ የወሰደኝ። አይደርስ የለ ያቺ ጠዋት ደረሰች። ተገናኘን። እንደ ሌላው ቀን እንኳን አቅፎ ሰላም ሊለኝ ይቅርና ለአይኑ ራሱ ያስጠላሁት መሰለኝ። ዛሬም አብሬያቸው ሳልበላ ስጨርስ ጥራኝ ብዬው ወጣሁ። ብዙም ሳይቆይ ፍቅር መጥታ ውጭ እየጠበቀኝ እንደሆነ ነገረች። እኔም ወዲያውኑ ወጣሁና መሄድ ጀመርን። ማታ እንቅልፍ አሳጥቶኝ ያደረውን ስብሰለሰልለት የነበረውን ልነግረው ይሄውልህ ሮቢ ልጁ እኮ ብዬ ሳልጨርስ እኔ እኮ አያገባኝም ለእኔ መናገር አይጠበቅብሽም ሲለኝ ሊፈስ የደረሰውን እንባዬን ዋጥ አድርጌው በዝምታ መጓዝ ጀመርን። ለሁለታችንም እኩል የሚሆነውን መንገድ ስንሄድ ይበልጥ ዝምታ ሰፈነ። እያንዳንዷ መራመድባት እርምጃ የ10 ሰዎችን ያህል ጩኸት ገዘፈብኝ። ጩሂ ጩሂ አለኝ። ምንም ትንፍሽ ሳንል መለያያችን ጋር ስንደርስ ተቃቀፍንና ሁለታችንም ጀርባችንን ተሰጣጠን። በየመንገዳችን ሄድን። ክፍል ውስጥ ያለመደብኝን ጥግ ላይ ሄጄ ተቀመጥኩ። እረፍት ሰዓት ላይ ጓደኞቼ በግድ ይዘውኝ ወጡ። ግን ድንገተኛ ረብሻ በአካባቢው ላይ ስለተነሳ የሁሉም ወላጆች እየመጡ ልጆቻቸውን መውሰድ ጀመሩ። ሁሉም ጓደኞቼ ከሄዱ በኋላ አባቴ በድንጋጤ እየበረረ መጣ። ልክ ሳየው ሄጄ ተጠመጠምኩበት። በጣም ፈርቼ ነበር። አባቴም አቅፎኝ በድንጋጤው ሲለቀው ወደ ቤታችን ሄድን። አይገርምም? ሮቢ ነበር ለእናቴ ደውሎ ብጥብጥ እንደተነሳ ነግሯት ለአባቴ ደውላ የነገረችው። ሮቢ ለእኔ እንደዚህ ማሰቡ አስደስቶኝ ወደ ቤት እንደገባው በሰላም ገባን የሚል text ላኩልኝ። እሱም ወዲያውኑ በሰላም እንደገባ ነግሮኝ የኔን ደህንነት ጠየቀኝ። እናም በዚህ ተነስቶ እኔ በጣም እንደምወደው ነገርኩት። እሱም ለእኔ ተመሳሳይ ስሜት እንዳለው ነግሮኝ የፍቅራችንን የመጀመሪያ ቀን ሀብለን ጀመር። በተነሳው ረብሻ ምክንያት ለ3 ቀን ትምህርት ቤት ተዘግቶ ነበር። በቃ ቀኑንም ሌሊቱንም ነበር የምናወራው። ትምህርት ቤት ሲከፈት እሱም እኛ ትምህርት ቤት ለወደ ቤት ሰዓት እየመጣ መገናኘት ጀመርን። ከሰኞ እስከ ሐሙስ እሱ ትምህርት ቤት እየመጣ እንገናኛለን። አርብ ደግሞ እናቴ ጋር ከትምህርት ቤት ስንመጣ ስለምንሄድ ቅዳሜና እሁድ አብረን እየዋልን ሰኞ ደግሞ አብረን ወደ ትምህርት ቤት እንሄዳለን። የፍቅር ምሳሌዎች እስክንባል ፍቅራችን ገዘፈ። አንዳንዴ ወደ ውጪ ወጣ ስንል ከአባቴ ጋር ምንኖርበት ሰፈር እየመጣም እንገናኝ ነበር። ፍቅራችን እንኳን ለሚያቀን መንገድ ላይ ላየን እንኳን የሚያስቀና ነበር። እንዲህ እየተባለ አንድ ወራችን ደረሰ። ግን አልተገናኘንም ነበር። ምክንያቱም በማግስቱ በጣም የሚወደው አባቱ ሙት ዓመት ነበር። ስለዚህ ትምህርት ቤት አልሄደም።
እኔም ቀኑ ረቡዕ ስለነበር እናቴ ጋር አልሄድኩም። አርብ ቀንን መመርጠው ሁለቷን የእረፍት ቀን እሷ ጋር ለማሳለፍ እንጂ ሌላ ምክንያት ኖሮኝ አይደለም። ረቡዕ ወደ ቤት ስገባ አስቱ ደውለችና ነገ እንዳትቀሪ ብላ በአደራና በማስጠንቀቂያ ነገረች። እኔም እምቢ ማለት ስለደበረኝና ለሮቢ ደግሞ እንደማስፈልገው ስለማቅ እሺ አልኳት። የእሷን ስልክ እንደዘጋሁት ወዲያውኑ እናቴ ደወለችና እሷም እንዳትቀሪ ነይ አለችኝ። ለአባቴ ሐሙስ እንደምሄድና ሰኞ እንደምመጣ ነገርኩት። መጋቢት 6 2010 ዓ.ም ሐሙስ ቀን ከትምህርት ቤት ስወጣ እነ ሮቢ ቤት መሄድ ጀመርኩኝ። ድንገት ሄጄ ደስ ስላሰኘው ፈልጌ ለሮቢ እንደምመጣ አልነገርኩትም። Surprise መሆኑ ነው። ልክ የውጭው በር ጋ ስደርስ ሮቢ እየወጣ ነበር። ልክ ሲያየኝ በጣም ደስ አለው። አልመጣም ብዬው ስለነበር ሲያየኝ አላመነም። መጥቶ አቀፈኝና ሰላም አለኝ። አብረን ወደ ውስጥ ገባን። ግቢ ውስጥ ብዙ ሰው ነበር። ሰላም አልኳቸውና አስቱና እናቴን ስሚያቸው ወደ ውስጥ ገባው። ልብሴን ቀያይሬ የሰው ብዛት እስኪቀንስ ትንሽ ጋደም አልኩኝ። ማታ ላይ አስቱ ጠራችኝና እነሱ ቤት ሄድኩኝ። እናቴ ነበረች፣ ሌሎችም ማላቃቸው ሰዎች ነበሩ። ሮቢ ከሁሉም ጋር አስተዋወቀኝ። ዘመዶቹ ነበሩ። ከዛ እራት እየበላን ድንገት ሮቢ ተነስቶ መናገር ጀመረ። ሁላችሁንም ስላከበራችሁኝ እግዚአብሔር ያክብራችሁ። ይህንን ዝግጅት እንዲህ የተሟላ እንዲሆን በሀሳብም ሆነ በስራ ስለረዳችሁኝ በጣም አመሰግናለሁ። በተለይ ማሚ ሌሊቱን ሙሉ ሳትተኝ ሁሉንም ስራ ሸፍነሽ ስትሰሪ ነበር። በእኔና በእናቴ ስም ምስጋናዬን አቀርባለሁ። አባቴም በአጸደ ገነት ነፍሱን ያኑርልኝ ብሎ ተቀመጠ። ይህንን ያለው ማስተዋል በተሞላበት ነበር። ንግግሩ ኮራሁበት። እናቴ ቡና አፍዪ ብላኝ ቡና እያፈላው ብዙ ስናወራ ካመሸን በኋላ ሁሉም ወደ ቤት መሄድና የቀሩት መተኛት ሲጀምሩ እኔና ሮቢ ቁጭ ብለን እያወራን እጄን የሱ እጅ ላይ አድርጎ ጣቴን መነካካት ጀመረ። ሮቢ ምን እየሰራህ ነው ስለው ደግሞ ሰፊ ቀለበት ገዝቼልሽ የሰው መሳቂያ እንዳልሆን ነዋ አለኝ። ሁለታችንም እየተሳሳቅን እናቴ ድንገት መታ እናንተ ከተገናኛችሁ በቃ ወሬ ነው አለችኝ። አያልቅባችሁ አይደል አለች። ነገ እኮ ትምህርት ቤት አለ ነይ በይ ተኚ አለችኝ። እየሳቀች ነበር። አንተም ደክሞሃል ሮቢ፣ ከትላንት ጀምሮ አልተኛህም፣ በልተኛ አለችው። አቅፌው ቻው አልኩት። ወደ ቤት ሄድኩ። መጋቢት 7 ማታ ላይ የኔ ቤተሰቦች፣ አስቱ፣ የሮቢ ጓደኞች፣ ሌሎች ከተከራዮች እና ሮቢ ግቢ ውስጥ ቁጭ ብለን እራት እየበላን እየተጨዋወትን ነበር። ሁሉም እራት በልቶ ጨርሶ የየራሱን ወሬ ማውራት ሲጀምር እኔና ሮቢም ከጓደኞቹ ጋር ማውራት ጀመርን። ሁሉም ቀስ በቀስ ወደ ቤት ሲገባ የሮቢ ሁለቱ ጓደኞቹ ደግሞ PC ከፍተው ፊልም ማየት ጀመሩ። እኔና ሮቢ ፊልሙ ስላልተመቸን የራሳችንን ወሬ ማውራት ጀመርን። ከሮቢ ጋር ቁጭ ብለን የባጤ ቆጡ ስናወራ ለካ ሰዓቱ ሄዶ ነበር። ከሱ ጋር ስሆን በጣም ነው ደስ የሚለኝ። ልክ እንደ ሁልጊዜው እጄን ይዞኝ እያወራን ከጓደኞቹ ተነስተው በቃ እንሄድ ሲሉ አስቱም ወጣችና አዎ መሸባችሁ ሂዱ፣ እናንተም ግቡና ተኙ፣ መቼም እናንተን መለያየት ችግር ነው አለች። ቅር እያለንም ቢሆን ተነስተን ገባ። ፍቅር ለእኔም ሆነ ለሮቢ የመጀመሪያችን ነው። ለእኔ በጣም ብዙ ነገር መጀመሪያዬ ሮቢ ነው። ብዙ ነገሮችን በሱ አይቻለሁ፣ ተምሬያለሁ። ደስ የሚልና ሁሌም ቢያስቡበት የሚያስቀና የማይሰለች የፍቅር ጊዜ አብረን አሳልፈናል። ቅዳሜ ቀን እኔ ግቢ ውስጥ ለማሳለፍ እቃ ቀራርቤ ቡናን እየቆላው አጠገቤ መጥቶ ቁጭ አለና ላንቺ ነው ውዴ ስሚው አለኝና የናቲማን የመጀመሪያዬ ነው ዘፈን ነበር። ዘፈኑ ገና መውጣቱ ነው። ተነሳሁና ጉንጮቹን ስሜው ቁጭ አልኩኝ።
በጣም ደስ ብሎኝ ነበር። እንዴ ቆይ ሌላም አለ ድጋሚ ትስሚኛለሽ ብሎኝ አሁንም የናቲማን track 1 ተናፍቆ ለተገናኘ ሰው ለጨዋታ ቀን ሌቱም አይበቃው የሚለውን ዘፈን ከፈተልኝ። ሀሳባችንን በደንብ የሚገልጽ ግጥም ስለነበረው በጣም ነው የወደድኩት። ቅዳሜን በጣም ደስ ብሎን አሳለፍን። ማታ ላይ እናቴ እኔና የሮቢ ቅርበት በጣም በዝቶባት ስላጠራጠራት ያለንን ግንኙነት እንድነግራት ጠየቀች። እኔም ምንም ሳልደብቅ ሁሉንም ነገር ነገርኳት። ሁሉንም ስለነገርኳት ደስ ብሏት ሮቢንም ስለምታውቀው ምንም አላለችኝም። ሁሉም ነገር ሲመቻች እንዴት ደስ ይላል። ከሮቢ ጋር ያለንን ፍቅር በጣም እየጨመረ መጣ። በቃ ሁሉም ነገር እስኪቀናብን ድረስ ነበር ምንፋቀረው። ሮቢ ከጋበዘኝ ዘፈኖች ውስጥ የናቲማን የመጀመሪያዬና ተነፋፍቆ፣ የያሬድ ዘለላዬ፣ የታሜ ሐኪሜ ነሽ፣ የሳንቾ አታሳዩኝ ሁሌም ስሰማቸው እስካሁን እሱን ነው የሚያስታውሱኝ። ግን ከምንም በላይ የብስራት ሱራፌል ቃል በቃል ብሎ ያዜመው ሙዚቃ ስሰማው ሮቢ አብሮኝ ያለ አጠገቤ የተቀመጠ ነው የሚመስለኝ። ሁሌ ከሮቢ ጋር አብረን ስንሆን ስለምንሰማው ነበር። አንድ ቀን እንኳን ሳንኮራረፍ ሁለተኛ ወራችን እየቀረበ መጣ። መጋቢት 21 2010 ዓ.ም ነበር ሰማይ እየተደፋብኝ እስኪመስለኝ የጨለመብኝ። በጣም ከባድ ቀን ነበረ። ክቡራትና ክቡራን ክፍል 3 በቀጣይ ይዤላችሁ ቀርባለሁ። ስለነበረን ቆይታ ከልብ አመሰግናለሁ። መግቢያ ላይ እንደተናገርኩት ቻናሌን like በማድረግ እንዲሁም subscribe በማድረግ ተባበሩኝ። በቀጣይ ቪዲዮ እስከምንገናኝ ቸር ያሰንብተን። ደግ ደጉን እናስብ፣ መልካም መልካሙን እንስራ። መልካምነት መልሶ።